ብቻ ተጀመረ።
ጎፎ ቂንጬ ክትፎ።
ትኩረት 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 ወረተኛ ነች አታውቅም ፍቅር። ኩሪ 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 ግድ የለም።
ሺዎችን ያስደመመ የጥበብ ድግስ አቋድሶ ስንቶችን የክብር ካባ አጎናጽፏል። በርካቶችን በእርጅና ሸኝቶ ብዙ አደራ ተቀባይ ወጣቶችን ከመድረኩ ሾሟል። የ60 ዓመቱ አዛውንት የኢትዮጵያ ብሔራዊ ቲያትር ትናንት አባቶች የተጠበቡበትን የሙዚቃ ጥበብ ዘመን ተሻግሮ እንዲሰማ የዛሬዎቹ ወጣቶች ቁጭት አንገብግቧቸዋል። እንደ ትላንቱ በከፍታው ላይ ለምን የለንም የሚለው ጥያቄ ውስጥ ውስጣቸውን በልቷቸዋል። እናም ይኸው ከእልህ አስጨራሽ ልፋት በኋላ ዛሬ የቀደምት አባቶች የጥበብ ሥራ እንደገና ከነሙሉ ግርማ ሞገሱ በመድረክ ተሹሟል።
ይሄ ኦርኬስትራ ከአሁን በፊት በ70ዎቹና በ60ዎቹ አካባቢ ነበሩ። ቲያትር ቤቱን በተመሰረተበት ሰዓት እነ ጋሽ መራዊ፣ እነ ጋሽ አሰፋ ባይሳ በሚሰሩበት ጊዜ፣ እነ ጋሽ ተፈራ አቡነ ወልድ በሚሰሩበት ጊዜ የኢትዮጵያ ብሔራዊ ቲያትር በነ ሙሴ ነርሲስ አቀናባሪነት ስራው ይሰራ ነበረ።
ያ ኦርኬስትራ እንደምታውቀው በጣም አሁን ድረስ አሻራ የጣሉ ሙዚቃዎች ሰርቶ ያለፈ ነው። እነ ትዝታ፣ አምባሰል፣ ትዝታና አምባሰል ባህላዊ ነገሮች ናቸው፣ ግን ለእኛ እንዲስማማ ተደርጎ እንደገና ደግሞ በዘመናዊ ሙዚቃ ባንድ ተደርጎ ከዛ በኋላ ደግሞ እኛም ሞክረናቸዋል።
እንደ ናሽናል ቲያትር ደግሞ በናሽናል ቲያትር አወቃቀር ደረጃ ደግሞ ኢትዮጵያ ሊኖራት ይገባል እንደ አንድ ሉዓላዊት ሀገር። ምክንያቱም ብዙ የዓለም ክፍሎች ወደዚህ ቲያትር ቤት ይመጣሉ። አሁን ያመጣ ነው ያ ስሜት፣ ያ tone፣ ያ አደረጃጀት፣ ያ አወቃቀር ሀገሪቷ የነበራት ነገር የሳሳው ነገር መኖር እንዲመለስ ነው ያደረግነው።
እና እኛ ደግሞ እድገታችንን ለማሳየት፣ ከዓለም ጋር እየተራመድን እንደሆነ ለማሳየት በባህል ነው የሚታወቀው አንድ ህብረተሰብ ሲታይ። ስለዚህ ይህን ነገር መስራት ደግሞ ብሔራዊ ቲያትር ደግሞ ግዴታው ግን አሁን እኛ የጀመርነው ቋሚ ሆኖ እንዲቀጥል ነው። የራሱ audience ኖሮት እና የራሱ ፕሮግራም ኖሮት እንዲቀጥልና ደግሞ ህብረተሰቡም የዚህ አይነት ሙዚቃ አድናቂ እንዲሆን እና ሁለቱም ጎን ለጎን እንዲያድግ ማለት ነው። ባለሙያውም እንደገና ህብረተሰባችንም።
ያ ጥሩ ጊዜ የምንለው በመድረክ ላይ እነ ጋሽ ጥላሁን የመሳሰሉ፣ እነ ምኒልክ፣ እነ ብዙነሽ በቀለ፣ አለማየሁ እሸቴ፣ ሌሎችም ብዙ ብዙ ጥሩ ጥሩ ድምፃውያን ያለፉ ይጫወቱት የነበረው ነገር አሁንም ደግሞ በመድረክ ላይ ለህዝቡ መቅረብ መቻል አለበት። በቀን ሁልጊዜ በምሽት መሆን የለበትም።
አሁን የስቱዲዮ ሙዚቃዎች ናቸው አሁን በብዛት እየወጡ ያሉት፣ ሚዲያም ላይ የምናያቸው ምናምን። እንደዚህ live የሆኑ ሙዚቃዎች በጣም rare ነው ያሉት እና more የሆነ natural የሆነውን ነገር ለማግኘት እና እንዳልኩ ነው ብዙ ነገሮችን ማበርከት ይችላል ይሄ group ብዬ ነው የማስበው።
24 አባላትን በአንድ አጣምሮ ገሚሱን በትንፋሽ ሌላኛውን በክር መሳሪያ አደራጅቶ ለ2 ዓመታት የደከመው የሙዚቃ ቡድኑ የራስን ቀለም፣ የራስን ገጽ፣ የራስን ማንነት ለመፈለግ ብዙ ቆፍሯል። አባቶች ያኖሩትን ቅርስ ፈትሿል። ቀዳሚ የጥበብ አድባሮች ያስቀመጡትን የክብር አክሊል ከቦታው ለመመለስና ሀገር ከላቁት እኩል ተራማጅ ትሆን ዘንድ የዛሉቱ የሰቀሉትን መስንቆ አንስቷል። እንደገና ባንድ አብሮ እንደገና ጥበብ ብሎ በከፍታ ዘምሯል።
ይሄ በመድረክ ላይ የሚቀርበው ነገር እና ደግሞ በስፋት አንድን ርዕስ ይዞ የሆነ ጭብጥን ይዞ ብዙ ሊያመራምር በሚችል ነገር፣ እንደገና ደግሞ በሙዚቃ ጥበባዊ ዋጋውም ለምሳሌ ሙዚቀኛ ሆኖ በሙዚቃ ውስጥ ምን አለ ብሎ በሚመረምርበት ጊዜ ለአድማጭም እንደገና በሙያዊ ሀሳብም ሊተነተን የሚችል አይነት ይዘትን የያዘ፣ እንዲሁ አንድ ጊዜ መጣ ወጣ አይነት ብቻ ሳይሆን ባህላዊ ነገራችንን ሳንለቅ የሀገራችን የሆኑ መሰረታዊ ቅኝቶቻችን እና ደግሞ የእኛነታችንን የሚገልጡ ነገሮች ፈራቸውን ሳይስቱ ግን ደግሞ በሙዚቃ አሰራር ደረጃ ከፍ ባለ ሁኔታ መቅረብ ያለባቸው አሰራሮች አሉ እና ይሄ መቀጠል መቻል አለበት። እዚህ ደግሞ በቲያትር ተቋም ደረጃ መሰራት ያለበት ስራ በእንደዛ አይነት ደረጃ መሆን መቻል አለበት።
ወደ ራሳችን ቀለም መመለስ አለብን፣ ወደ ራሳችን። ስለዚህ ይሄ የዚህ የኢትዮጵያ ብሔራዊ ቲያትር የ big band ኦርኬስትራ ደግሞ ይህንኑ ወደ ህዝቡ ለማስረጽ ነው። ይሄ ነው ሀብትህ የሚል መልእክት ነው ያለው።
በዚያ በዝግጅቱ የክር መሳሪያዎች ቡድን አለ። እንደገና ደግሞ ትልቁ ኦርኬስትራ አለ፣ ትንፋሽ መሳሪያዎችና የኤሌክትሮኒክ መሳሪያዎችም ያሉበት። እና የኔ ሀሳብ ደግሞ ሁለቱንም በማቀላቀል በፈረንጆቹ የ variety orchestra የሚባለውን አይነት መፍጠር ነው። ለተለያየ ተግባር ሊውሉ የሚችሉ ስራዎችን የሚሰራ የሙዚቃ ቡድን ማለት ነው። ያን አይነት ኦርኬስትራ ለመፍጠር ነው አሁን እንግዲህ ጥረት ያደረግነው።
ቀደም ሲል ከተሰሩ ስራዎች የጋሽ ባህታ ስራዎች አሉ፣ የጋሽ ምኒልክ ስራዎች አሉ። ከነሱ ቀጥሎ ደግሞ አምባሰልና ትዝታ አሁን የኢትዮጵያ ብሔራዊ ቲያትር tone ነው። በተወሰነ ደረጃ ሲንከባለል የነበረው በምን ያህል ደረጃ አድጎ ሲሰማ ምን ስሜት ይፈጥራል የሚለውን ነገር የሚያሳይ ቅንብር ነው።
እንደ conductor ወይ ደግሞ እንደ አቀናባሪ ወይ ደግሞ የሙዚቃ ቡድን መሪ ሆነ ስትመጣ ማድረግ ያለብህ የቡድኑ ስሜት ምን መሆን መቻል አለበት የሚለውን ነገር፣ ሙዚቀኝነት ምን ይፈልጋል፣ በቡድን ውስጥ ዲስፕሊን፣ የስነ ስርዓት የመጀመሪያው ነገር እሱ ነው። አንዱ ለሁሉም ሁሉም ለአንዱ እንደሚሉት እስራኤሎች አይነት ነገር የሚሰሩ ስራዎች መቅረብ መቻል አለባቸው። Material የምንላቸው ዜማ ሊመጣ ይችላል። እንደገና ደግሞ በባዶ በመሳሪያ ብቻ፣ በባዶ ስል ያለ ድምፃዊ በመሳሪያ ብቻ ተቀነባብሮ የሚሰራ ስራ ሊሆን ይችላል። እነዚያን ነገሮች መምረጥ እና ቀስ በቀስ እንግዲህ አሁን የሆነ ትንሽ እርሾ የማስቀመጥ ነገር እየሆነ ያለ ይመስለኛል። እና በጣም ጥራት ላይኖር ይችላል የመጀመሪያ ስለሆነ አንዳንድ ችግሮች ቢኖሩም ቀስ እያለ ሊሻሻል ይችላል።
ስራው በሙያዊ አስተያየት ስናየው በቃ አንድ national ቲያትር ሊኖረው የሚገባው አይነት እና ሊሰራ የሚገባው አይነት የሙዚቃ ስራ ነበረ።
እነዚህ harmonized ሆነው ተጽፈው በመምህርና አቀናባሪ ሙዚቀኛ አክሊሉ ዘውዴ ተቀናብረው የመጡ፣ እንዲሁም ደግሞ በመምህርና አቀናባሪ እዝራ አባተ ተቀናብረው የመጡ ናቸው። የሀገራችን የሙዚቃ እድገት የት ደረጃ ላይ ነው ያለው የሚለውን ነገር መገመት አያዳግትም እና ደግሞ የሀገራችንንም የሙዚቃ ሙያተኞች አቅምንም ጭምር የሚያሳይም ጭምር ነው።
ዓለም አቀፋዊ ይዘት እንዲኖረው ነው ዋናው ፍላጎታችንም ዓላማችንም እና ከሌሎች ጋር መስራት ነው። በዚሁ አጋጣሚ ያለንን እንትን እናስተላልፋለን። ከሌሎችም ደግሞ ምን እየሰሩ እንደሆነ የምንማርበት ፕሮግራም ነው የሚሆነው።
ይሄ እንደ ጅማሬ ነው። ግን አሁን ባለው መልኩ በጣም በጥሩ ሁኔታ ባለው የጊዜ ገደብ ጥሩ ተሰርቷል ብዬ አስባለሁ።
ሙዚቃን መስማት ብቻ ጥሩ ነው። ስትሰራት ግን ማለት ወደ ተግባር ስተረጉማት እጅግ በጣም አድካሚ ነች። በትክክል ተሰርቷል በሚባልበት ደረጃ ላይ ሲደርስ ነው ወደ ሕዝብ የሚቀርበው። ይሄ እዚህ ደረጃ ላይ ለማድረስ አሁን በጣም የስሜት ውህድ ስራ መሰራት አለበት። የባለሙያውን ጥንካሬ ያልተቋረጠ ጥንካሬ እንዲኖር የማድረግ ስራ መሰራት መቻል አለበት። እጅግ በጣም ጥሩ ሙዚቀኛና አቀናባሪ አክሊሉ ዘውዴ ነው በዚህ ደረጃ እየሰራልን ያለው፣ እየሰራ ያለው፣ ያለ መሰልቸት ያለ ድካም እየሰራ ያለው አክሊሉ ዘውዴ ነው። ይሄንን እንደነዚህ አይነቶችን ሰዎች ደግሞ ሳናጣቸው ነው ተቀብለን ወደሚቀጥለው ነገር ለማድረስ መሞከር ያለብንና
የሙዚቃ ነገር እንዲሁ ተደራጅቶ እዛ ተሰናድቶ ሲቀርብ ዝም ብሎ ተራ ነገር ይመስላል። እያንዳንዷ ነቁጥ ግን እያንዳንዷ እርምጃ ብዙ እንትን ድካም አላት እና ያ ነው ትንሽ እንግዲህ ፈታኝ ነው። አድካሚ እንደሆነ ይገባኛል። በጣም እኔም ምን ያህል ድካም እንደሚሰጠኝ አውቀዋለሁ። በጥቅም ደረጃ በሌላ ደረጃ ብቻ አይደለም መታየት ያለበት እና የማያደክም ነገር ደግሞ የትም አይደርስም፣ አይጥምም። ዝም ብሎ የአጭር ጊዜ ታሪክ ነው የሚሆነው እና በዛ ሀሳብ ነው እና ሁሌ እንደ ከሙዚቃ ትምህርት ቤት እንደ መምጣቴ የኔ ጓደኞችም የሚመኙት የነበረ ነውና ይሄ መቀጠል ያለበት ነገር ነው።
ትኩረት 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 ወረተኛ ነች አታውቅም ፍቅር። ኩሪ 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 ግደለ ባንቺ ብቻ አልተጀመረ። ሳይሽ ይጨነቃል ልቤ በፍቅር።
እና የተለያየ ብዙ ነገሮችን ማንሳት ይቻላል እዚህ ቦታ ላይ። ደግሞ እንደ ኦርኬስትራ ከወሰድከው ለምሳሌ ይሄ ኦርኬስትራ ለድምፃዊ ድምፃውያንን ለማጀብ ተግባር ብቻ አይደለም። ሙዚቃን በሙዚቃነቱ በራሱ መግለጥ መቻል አለበት። አንዳንድ ከተውኔት ጋር አብሮ የሚሄዱ ነገሮች እንደ ሙዚቃዊ ድራማ ነገሮች፣ እንደ ትናንሽ ኦፔራ መሰል ስራዎችን አብሮ ያደገው ዓለም እንደሚያደርገው አቀናጅቶ የሚቀርብበት አንድ እድል ነው ብዬ አስባለሁ።
ጎንፎ፣ ቂንጬ፣ ክትፎ፣ አጥሚት፣ ዱለት፣ ቅቤ የበዛበት ምላስ ሰንበር ቁርጥ ቅልጥ ያለ ጮማ ለሆድ የሚስማማ ዶሮ ወጥ፣ ቀይ ወጥ፣ አልጫ፣ ቅቅል፣ ግንፍልፍል፣ ጭኮ፣ ጨጨብሳ፣ ምንቸት አብሽ፣ ቃተኛ፣ አሳ ጥብስ፣ ቻቻቻቻቻቻ ቸምቧ ቻቻቻቻቻ ቃተኛ የዶሮ ዳቦ እያሉ ስላቦ ይህን
እዚህ ቤት በጣም ታዋቂ እንደዚህ ቁም ነገር አዘል የሆኑ ነገሮችን በቀልድ እያዋዛ ያቀርብ የነበረ ድምፃዊ አለ፣ ጌጡ አየለ የሚባል፣ አሁን በሕይወት የለም። ከእትዬ ፍቅርተ ደሳለኝ ጋር ነው በብዛት እንዲህ አይነት ነገሮችን የሚያቀርቡ የነበር እና የእሱ ዜማ ነው እና ጸጋዬ የእሱን ዜማ ነው ያቀረበው እና አዲስ ነገር አይደለም እና እንደገና ነው የተቀነባበረው ማለት ይቻላል። Rearrange አድርጌዋለሁኝ የክር መሳሪያዎች እንዲገቡበት፣ ሙዚቃውን የድሮ መሰረቱን ሳይለቅ ግን የሆነ ተኳኩሏል። እንደዛ ነው የመኳል ነገር ነው የተደረገበት።
አሸሉ አፈሉ ሴቶች ጉድ አፈሉ፣ አፈሉ አፈሉ ሴቶች ጉድ አፈሉ። ሾርባ፣ zuppa di verdura, pasta spaghetti, lasagna, molto sugo senza formaggio, arrosto di vitello di cacciatura, secondo misto, polpetti, insalata, capretto al forno, contorno patate.
ይሄ እንደውም የሚያመለክተው ምንድን ነው? ያ ጊዜ በጣም እኔ አሁን ሳስበው በእውነት በጣም ጠንካራ ጊዜ ነበር። ጠንካራ ሰዎች የነበሩበት ዘመን ነበር ማለት ትችላለህ። በግብዓት ደረጃ ደግሞ እና በእንደዚህ በመረጃ ደረጃ ብዙ የሚያገኙበት እድል አልነበራቸው። ስለዚህ እኛ የተሻለ ለመስራት አጋጣሚው አለን፣ እድሉ አለን። መስራት ግን ይጠበቅብናል።
ሸረኛ፣ ቀልደኛ፣ ጓደኛ፣ በልጠኛ እዘረኝ እያለኝ እያለኝ ወይኔ ጉድ አረገኝ። አሸሉ አፈሉ ሴቶች ጉድ አፈሉ፣ አፈሉ አፈሉ ሴቶች ጉድ አፈሉ።
ኮንሰርቱን ሰርተን ህዝብ በደንብ ሲያጨበጭብልህ እንዴት ውስጣችን የሆነ ነዳጅ ሳይቀላቀል የገባ ነዳጅ ታውቃለህ አይደለ? እንደዛ አይነት ስሜት ነው የሚሰማን። ያ ነው እርካታ ማለት። በቃ በትክክል የህዝብን አይምሮ መግዛት ማለት የሚባለው ያ ነው። በቃ ለሰጠሁ ነገር thank you ብሎ ህዝብ የአክብሮቱን መልስ ከሰጠ ከዚህ በላይ ምንም አያስፈልግም።
ትዳር መነመነ ቅብጦች በዙ አሉ። አፈሉ አፈሉ ሴቶች ጉድ አፈሉ፣ አፈሉ አፈሉ ሴቶች ጉድ አፈሉ። ትዳር መነመነ ቅብጦች በዙ አሉ።
እንዲህ አይነት የ big band ስራ በጣም ትልቅ አስተዋጽኦ አለው። አድማጩን ከመቀየርም አኳያ በመሳሪያ ብቻ የተቀነባበሩ ሙዚቃዎችን ህዝቡን ማስለመድ፣ ህዝቡ አድማጭ በበዛ ቁጥር ደግሞ ሙያተኛውም የበለጠ እንደዚህ live ኮንሰርቶች ላይ የተሻለ ነገር እየሰራ እንዲሄድ፣ የተሻለ ለህዝቡ ሙዚቃዎቻችንን የተሻለ ደረጃ በተለያዩ ቴክኒኮች በምን እያሳደገ ለመስራት ይነሳሳል ብዬ አስባለሁ።
ግን continuity ው ደግሞ በጣም ሊተኮርበት የሚገባ ነው። የሆነ ብልጭ ብሎ እንዳይጠፋ የሆነ በሚዲያም በኩል መደረግ ያለበት ነገር ከማስተዋወቅ አንጻር፣ የተለያዩ ስራዎችንም እንደዚሁ እንትን እንዲያበረክት ከማድረግ አንጻር ምናምን ብዙ ነገር መሰራት ይጠበቃል።
ሌሎቹም ለምሳሌ የቲያትር ተቋማቶቻችን እንዲህ አይነትን ስራ ማበረታታት አለባቸው። መጠናከር መቻል አለበት። በኦርኬስትራ ደረጃ ተዋቅሮ የሚሰራ የሙዚቃ ስራ መበረታታት አለበት እላለሁ።
እንዲህ አይነቱ ግዙፍ የሆነ ኢትዮጵያ ያላትን አቅም የሚያሳይ ግዙፍ የሆነ ስራ በእንደዚህ አይነት ብቻ መወሰን የለበትም። አንድ ለክልሎች መድረስ አለበት። በመጀመሪያ ደረጃ የሀገራችን ሕዝብ በትክክል ሊያገኘው ይገባል። ከውጭ ጉዳይ ሚኒስቴር ጋር በመተባበር ለምንድን ነው የማይሰራበት? ለምን እዚሁ ብቻ ተወስኖ ለምን ይቀራል? በቃ አገሪቱ ያላትን አቅም በባህሉ ብቻ መወሰን የለበትም። ይሄ የዘመናዊ ሙዚቃ ቡድኑ ሊያደርግ ይችላል።
ሌሎች ደግሞ ከኛ የቀደሙ ሀገሮች አሉ። ትላልቅ ኦርኬስትራ አላቸው። የዚህ አይነት ኦርኬስትራ ከነሱ ልምድ የምንወስድበት፣ እነሱ ደግሞ ከኛ የሚወስዱበት፣ አብረን የምንሰራበት፣ የእኛም ደግሞ ሊሄድ የሚችልበት መንገድ ካለ እና እንደዚህ ልውውጥ እያደረግን፣ ምክንያቱም ይሄ ዓለም አቀፋዊነት ይዘት እየያዘ ነው የሚመጣውና ትልቅ ለማድረግ እየሰራ ነው። የመርቀቁም እንትን እየጨመረ ነው የሚሄደው፣ ከፍ ያለ ነው የሚሄደው እና በከፍተኛ ደረጃ የሚሰራ ስራ ነው።
የሙዚቃው ነገር አንድ ጊዜ ከወጣ በኋላ እንደ ወይን ተክል ወይ እንደ ቡና ተክል ከዛ በኋላ ራሱን በደንብ ማቆም ይችላል ብዬ አስባለሁ እና የሚያበረክተውም ነገር በቃ በገንዘብ የማይለካ ነው። አስተማሪ የሆኑ ነገሮች ይገኙበታል።